አሰላሙ አለይኩም ወራህመቱላሂ ወበረካቱ ላለው ውድ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። እንደተለመደው በሌላ ጥያቄ እንጨት በሚል መጥቻለሁኝ። ከወደዳችሁት like፣ share፣ subscribe እያደረጋችሁ እስከ መጨረሻው እንደምትከታተሉኝ ምኞቴ ነው። በህልም እንጨት መቁረጥ ጠላትን ማሸነፍ ነው። እንጨት መሰብሰብ፣ እንጨት ሲሰበስብ ያየ ህልመኛ የምኞቱን መሳካት እና የተረጋጋ ህይወት ነው። በህልሙ እንጨት ይዞ ያየ ህልመኛ መልካም እድልና የህሊና እረፍት ነው። በህልሙ እንጨት ሲፈልጥ ያየ ህልመኛ የሚያጋጥመውን ፈተናና ፈተናውን የሚወጣበት ጥበብ እንዳለው ያመላክታል። በህልሙ እንጨት ሲያቃጥል ያየ ህልመኛ ትርፋማነትና ከማያውቀው ሰው ጥቅም እንደሚያገኝ ያመላክታል። በኢማሙ ነቡልሲ አፈታት መሰረት አሁንም በድጋሜ እንጨት ከሰዎች መታረቅና በአካባቢው ባሉ ሰዎች ካሉ ሰዎች ፍቅርን ማትረፍ ነው። እርጥብ እንጨት ማየት ያየ ህልመኛ ከአካባቢው ያሉትን ሰዎች ወይም ከአስቸጋሪ ሰዎች ጋር የመግባባት ችሎታ እንዳለው ያመላክታል። እንጨት እየቆራረጡ በመልኩ ማስቀመጥ ህልመኛው በተአብ የሚያገኝ በድካም የሚያገኘውን ገቢ ያመላክታል። እንጨት መያዝ ላላገባች ሴት በቅርቡ የምታገኘውን ጥሩ ፀባይ ያለው፣ ክብር ያለው፣ ንጹህ ልብ ያለው ወንድ እንደምትታጭ ወይም እንደምታገባ ያመላክታል። ወንድ እንጨት ይዞ ያየች ህልመኛ ያላገባች ሴት በውሳኔዋ ምክንያት የሚያጋጥማትን ችግር ያመላክታል። እንጨት ማየት ላላገባች ሴት የምኞቷን መሳካት፣ በስራዋ ተቀባይነት ማግኘትን ያመላክታል። እርጥብ እንጨት ማየት ላላገባች ሴት የተረጋጋና ደስታ የሞላው ህይወትን ያመላክታል። ወይም የምትመኘውና የምትወደው ወንድ ማግባት ነው። እንጨት ማየት ለባለትዳር ሴት ጥሩ ነገር ነው። ይህም ደግሞ ኸይርና ኸይር ነገርና እርዝቅ በረካን ያመላክታል። ነጭ እንጨት ማየት ለባለትዳር ሴት ጥሩ ዜና መስማትን ወይም ደግሞ ባሏ በስራው ማደግን ያመላክታል። ቀይ እንጨት ያየች ባለትዳር ሴት በቤተሰቧ ውስጥ የሚያጋጥመውን የተለያየ ችግር ወይም ፈተና ያመላክታል። እቺ ባለትዳር ሴት ጥቁር እንጨት ካየች የምታዝንበትን ዜና ትሰማለች፣ መጥፎ ዜና ማለት ነው። ወይም ደግሞ በጣም ቅርብ የሆነ የምትወደውን የቤተሰብ አካል ሞት ማለት ነው። ከእንጨት የተሰራ ቤት ማየት ለባለትዳር ሴት ገመናዋ እንደሚሸፈንና ወይም ሚስጥሯ የተጠበቀ እንደሆነና ከየትኛውም ችግር ነፃ እንደምትሆን ያመላክታል። የተቃጠለ እንጨት ካየች ይቺ ባለትዳር ሴት የገንዘብ ክሳራ ወይም ደግሞ ከባሏ ጋር መፋታት ነው። እንጨት ማየት ለባለትዳር ሴት ማለቴ ለእርጉዝ ሴት የምትወልደው ወንድ ልጅ ሲሆን አስፈላጊና ተወዳጅ የሆነ ወንድ ልጅ ትወልዳለች። እንጨት ስትቆርጥ ያየች ህልመኛ ነፍሰ ጡር ሴት የምትወልደው በኦፕሬሽን እንደሆነ እና በሰላም እንደምትነሳ ያመላክታል። እዚህ ጋር እውነት ለመናገር በእኔም የደረሰ ነገር ነውና እኔ እንኳን ስቆርጥ ሳይሆን ያየሁት ሰዎች እንጨት እየቆራረጡ ለጣውላ ሲያዘጋጁ አይቼ ብቻ ከሱ ልገዛም የምሞክር ይመስለኝ ነበረ። ብቻ ደርሶብኛል እኔም እና በኦፕሬሽን ወልጃለሁ ማለት ነው። ስለዚህ ይሄ ነገር እውነት ነው ብዬ ነው የማስበው። እንግዲህ እስካሁን ከምፈታው ህልምና ፍች መሀል ብዙ ለኔ ያጋጠመኝ ነገር አለ። በእንጨት ብቻ ሳይሆን በሌላ ሌላ ማለት ነው። ከዚህ በኋላ ለእኔ የጀረብኩትን ራሱ እየጨመርኩ ላነብላችሁ እችላለሁ። ብቻ የዛሬው ፕሮግራም በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።